ሶስት ሰዎች ጉዞ እያደረጉ ያለ አንድ ቦታ ላይ ሲደርሱ ከኋላቸው አንድ ድምፅ ይሰማሉ። ቁሙ የሚል ድምፅ ይሰማሉ እና በጨለማ ነበር ሲሄዱ የነበሩት እና ደንግጠው ይቆማሉ። ከዛ ያ ድምፅ ከታች ወርደው ታች አሸዋ ከመሰለው ቦታ ላይ ሊያነሱ የሚገባቸው ነገር እንዲያነሱ ይነግራቸዋል። ከዛ እነሱ በፍርሃት እንዲሁ ዝም ብለው ማዳበሪያዎቻቸውን ውስጥ የሆነ ነገር ከተው ሄዱ እና ያ የከተቱትን ነገር በንጋታው ሲያዩ ለካ ማዳበሪያ ውስጥ የከተቱት ወርቅ ነበር። እና then ሁሉም ተቆጩ። ምን አለ ብዙ በያዝን ኖሮ፣ ምን አለ ሰውየውን በሰማነው ኖሮ፣ ምን አለ በሚል ተቆጩ። ግን ደግሞ ተመልሰው የሚያገኙት እድል ስላይደለ በቁጭት ብቻ ነገሩ አለፈ እና ጉዟቸውን ቀጠሉ። በህይወት መንገድም እንደዚህ ነው የሚገጥምን። የሚመጡ ወዳጆቻችንን፣ የሚመጡ ጊዜውን፣ የሚመጡ መልካም አጋጣሚዎችን ካልተጠቀምንባቸው ካለፉ በኋላ የሚቀርልን ቁጭት ነው የሚሆነው። ምን አለ በተጠቀምኩበት፣ ምን አለ ትኩረት በሰጠሁት፣ ምን አለ በጊዜው maximize ባደረግኩት የምንለው ነገር አለ። እና በህይወት የሚመጡትን መልካም አጋጣሚዎች በተቻላችን አቅም maximize የማድረግ ኃላፊነት የኛ ነው የሚሆነው። አሁን ያለንን ጊዜ፣ አሁን ያለንን ወጣትነት፣ አሁን ያለንን ጤንነት፣ አሁን ያለንን ገንዘብ፣ አሁን ያለንን connections maximize ማድረግ የኛ ኃላፊነት ነው የሚሆነው። እና እነዚህ ነገሮች ካለፉ በኋላ ነገ ብለን የምንላቸው ነገሮች አይደሉም። ሲያልፉ በቁጭት በኋላ ምን ነው ብለን የምንል እንዳንሆን አሁን ላይ እነዛን ነገሮች በአግባቡ ልንጠቀምባቸው ይገባል። እና አንዳንድ ሰዎች ምን አለ ወጣት በሆንኩ ይላሉ። ምን አለ ጤናማ እያለሁ ያን ነገር ባደረኩት፣ ምን አለ ያን ጊዜ በተጠቀምኩበት፣ ምን አለ አቅም እያለኝ ይሄን ነገር ባደረኩት ብለው ምን አለ የሚሏቸው ብዙ ነገሮች አሉ። እና ግን ነገሩ ስላለፈ የቀረላቸው ምን አለ የሚለው ነገር ነው። በህይወት ደግሞ ሁለት አይነት ህመም አለ። Pain of discipline እና pain of regret አለ። የጸጸት ህመም አለ። ከዛ ደግሞ ራሳችንን አስገዝተን ዲሲፕሊን አድርገን የሚያመን ህመም አለ። እና አንደኛው ህመም ጊዜያዊ ህመም ነው። ነገሩን ማድረግ አለብኝ፣ አሁን ማድረግ አለብኝ፣ መስራት አለብኝ ብለን የሚያመን የዲሲፕሊን ህመም ሲሆን፣ አንደኛው ደግሞ ካለፈ በኋላ በቁጭት በጸጸት የምንታመመው ህመም ነው። እና ምርጫው እኛ ነው የሚሆነው፣ ወይ pain of discipline ወይ ደግሞ pain of regret በህይወታችን መንገድ እንዲፈጠሩ ማድረግ የኛ ኃላፊነት ነው የሚሆነው። እና ከሁለት አንዱ ህመም መግጠሙ አይቀርም፣ ግን ያን ህመሙን መምረጥ የኛ ድርሻ ነው የሚሆነው። ስለዚህ አሁን ላይ አጋጣሚዎቻችንን maximize በማድረግ ዲሲፕሊን አድርገን ራሳችንን ምንም እንኳን ቢያም ዲሲፕሊን አድርገን መጠቀም ያለብን ነገር መጠቀም፣ ማድረግ ያለብን ማድረግ፣ maximize ማድረግ ያለብን maximize ማድረግ ከቻልን pain of regret ከህይወታችን እናስቀራለን ማለት ነው። አመሰግናለሁ። ጌዲዮን እባላለሁ። ሰዎች በህይወት እንዲያሸንፉ መርዳት የህይወት ጥሪዬ ነው።